ከነጩ ቤተ መንግስት ሁልጊዜም ስለ መፍትሄ ሐሳብ ይወራል፣ ተጨባጭ ለውጥ ግን እየታየ አይደለም። ይህን ያሉት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናቸው። ላቭሮቭ አክለውም ፕሬዚዳንት ዶናልድ ትራምፕ አሁኑኑ በሰከንዶች ውስጥ ጦርነቱ እንዲቆም ይፈልጋሉ፣ ይህ ባለመሆኑም እየተከፉ ነው፣ ጦርነትን ያህል ነገር በቀላሉ ማቆም የሚቻል አይደለም ሲሉም ተደምጠዋል። ከሩሲያው ቻናል ዋን ፕሮግራም ጋር ቆይታ ያደረጉት ላቭሮቭ ትራምፕ ራሳቸውን በውይይት የሚያምኑ የቢዝነስና የተግባር ሰው አድርገው ይቆጥራሉ ሲሉም ጠንከር ያለ ትችት ሰንዝረውባቸዋል። አክለውም ፑቲንና ትራምፕ በአላስካ ተገናኝተው መመካከራቸው አንድ እርምጃ ቢሆንም ጦርነትን ግን በአፋጣኝ ማቆም እንደማይቻል ትራምፕ ሊረዱ ያስፈልጋል ብለዋል። በዚህ ያላበቁት ከፍተኛ ዲፕሎማቱ የትራምፕ አስተዳደር ዩክሬንን ወደ ተሻለ መረጋጋትና ኢኮኖሚያዊ ሁኔታ ለማምጣት ያቅዳል፣ ይሳካለታል ግን ብዬ አላምንም ሲሉ ገልጸዋል። እኔ ፕሬዝዳንት በሆንኩ በአጭር ጊዜ የሩሲያና ዩክሬን ጦርነትን አስቆመዋለሁ ሲሉ የነበሩት ትራምፕም የሰላም ስምምነትና ድርድር ሂደቱ ምንም አይነት ውጤት እየታየበት ባለመሆኑ ደስተኛ እንዳልሆኑ ተናግረዋል። አሜሪካና የአውሮፓ ሀገራትን ሩሲያ ላይ ማዕቀብ ለመጣል እጃችሁ አይጠር ሲሉም ዜሌንስኪ በሌላ በኩል መወትወታቸውን ገፍተውበታል። ሞስኮ ታዲያም ሀገራት ማዕቀብ ይጣሉ አይጣሉ እንደ ትልቅ ጉዳይ አልቆጥረውም የሚል አቋም እንዳላት ነው የገለጸችው። ላቭሮቭም ፊታችንን ወደ ምዕራባውያኑ በማዞር ተማጽኖ የምንጠይቅ አይደለንም፣ በአውሮፓ ሀገራት በኩል ግን ጦርነቱን ስለማቆም ሳይሆን ሩሲያን እንዴት እንበቀልና እናሸንፍ የሚሉ ድምጾች እየተስተጋቡ መሆኑን ግን እናስተውላለን ብለዋል። እንደ ኢስቶኒያና ፊንላንድ ያሉ የአውሮፓ ሀገራትም የሩሲያ ቱሪስቶች ወደ ሀገራቸው እንዳይገቡ ከከለከሉ ቆይተዋል። በአንጻሩ ደግሞ ሞስኮ በማዕቀቦች ውስጥ ብትሆንም እንኳን ለአውሮፓ ሀገራት ዜጎች ሩሲያን እንዳይረግጡ የሚል ምንም አይነት የቪዛ ክልከላም አለማድረጓን በዛሬው ዕለት በውጭ ጉዳይ ሚኒስትር ቃል አቀባይዋ ማሪያ ዛካሮቫ በኩል አስታውቃለች። የሞስኮና ኪየቭ ጦርነትም ዛሬ 1304ኛ ቀኑን አስቆጥረዋል። ህንድ፣ ሩሲያንና ቤላሩስም የጦር ልምምዳቸውን ከጀመሩ ቀናት እየተቆጠሩ ነው። በወዲያ በኩልም አሜሪካና የአውሮፓ ሀገራትም ከዩክሬን ጎን መቆማቸው ቀጥለዋል። የዩክሬን መከላከያ ሚኒስቴር ዛሬ ባወጣው መረጃ በቅርቡ ዩክሬን በየቀኑ 1000 ድሮኖችን በሞስኮ ሰማይ ላይ ታሰማራለች ሲሉ መግለጫ አውጥተዋል። በምላሹም ሩሲያ በዩክሬን ድንበር አቅራቢያ የድሮን ማምረቻ ማዕከልን እገነባለሁ ብላለች። ፍጥጫው ቀጥሎ ታዲያም በሀገራቱ አልሸነፍናም አንነጋገርም ባይነት በመሃል ያሉት ንጹሐን ዜጎች ጉዳታቸው ማብቂያ አላገኘም። የመሰረተ ልማቶች መውደምና እየተፈጠረ ያለው ዘርፈ ብዙ ተጽዕኖም ይህ ነው ተብሎ የሚገለጽ አልሆነም። አርቲ ላይ በወጣው ዘገባ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጦርነቱን ማስቆም እንደከበዳቸው ያመኑ ይመስላል ሲል ያትታል። ትራምፕ አሁን ላይ ጦርነቱን ማስቆም ከባድ ነው፣ ምናልባት ግን ወደፊት በሀገራቱ መካከል የተኩስ አቁም እንዲደረግ ትልቅ ውሳኔ እንወስናለሁ ማለታቸው ነው የተሰማው። ትራምፕ በትሩዝ ትስስር ገጽ ላይ ጣታቸውን በመቀሰር ጦርነቱን የጀመሩት ባይደንና ዜሌንስኪ ናቸው፣ ትራምፕ የጀመረው ጦርነት አይደለም በማለት ተጠያቂነቱን ከራሳቸው ገለል አድርገዋል። ከፑቲን ጋር በአላስካ ከተገናኙ አንድ ወር አለፈኮም ለምን ለውጥ ሊያመጡ አልቻሉም ተብለው በጋዜጠኛ የተጠየቁት ትራምፕም የተኩስ አቁሙ ትክክለኛው ጊዜ ሲደርስ በአፋጣኝ አደርገዋለሁ ሲሉ ምላሽ ሰጥተዋል። በዚህ ያላቆሙት ትራምፕ ሁሉም የኔቶ አባል ሀገራት ከሩሲያ ነዳጅ መግዛትን ካቆሙ ሞስኮ ላይ አዲስ የታሰበውን ማዕቀብ እጥላለሁ ማለታቸውም አነጋጋሪ ሆኗል። የአሜሪካ ዛቻና ማስጠንቀቂያ ያልጣማት ቻይና ደግሞ ጦርነት ያበቃል በሚል ትራምፕ ከነዳጅ ጋር አስተሳስረው ሊወስዱት ያሰቡት ውሳኔ በጭራሽ የማይታሰብ አዋጭም አይደለም ስትል አሳስባለች። ዘ ኢንዲፔንደንት ላይ የወጣው ሀተታም ጦርነቱ እንዳይቆም ምክንያት የሆኑት ፕሬዝዳንት ፑቲን ናቸው፣ ሰላም እንደሚፈልጉ የሚገልጽ ምንም አይነት ማስረጃ የለም ሲል ይወቅሳል። በሌላም ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጦርነቱ ለተሰለፉ 700 ሺህ ለሚሆኑ የሩሲያ ወታደሮች ከግዳጁ ሲመለሱ የመሬት ይዞታ እንደሚሰጧቸው ቃል ገብተውላቸዋል። ሩሲያ ዕድሜያቸው ከ35 በላይ የሆኑም 20 ሺህ ለሞስኮ የሚሰለፉ የኩባ ወታደሮችን ልትቀጥር መሆኑም ተሰምቷል። በዚህ ሁሉ ውጣ ውረድ ውስጥ ታዲያም ሞስኮና ኪየቭ ስለ ሰላም እየተነጋገሩ የቀን ውሏቸው የሌሊት አዳራቸው ግን መቋጫ አልባ ሆኖ የጥቃት ልውውጡም በእጅጉ አይሏል።